የሳምንቱን አበይት የፋይናንስ ዜናዎች ዋና ዋናዎቹን በማስቀደም እጀምራለሁ። የውጭ ሀገራት ኢንቨስተሮች በኢትዮጵያ ካፒታል ገበያ ውስጥ በኮታ እንዲሳተፉ ሊፈቀድ ስለመሆኑ፣ የኢትዮጵያ ኤሌክትሪክ ኃይል በፈረንጆቹ 2024 10 ቢሊየን የኢትዮጵያ ብር ኪሳራን ስለማስመዝገቡ፣ የአይኤምኤፍ አለቃ ክሪስታሊና ጆርጂዬቫ በኢትዮጵያ ጉብኝታቸውን ስለመጀመራቸው፣ የኢትዮጵያ ባንኮች ተቀማጭ ገንዘብ ባሳለፍነው 6 ወር ውስጥ 2.9 ትሪሊየን ብር ላይ ስለመድረሱ፣ ከህዝብ በተሰበሰበ ገንዘብ የተቋቋሙ ድርጅቶች ወሳኝ የሆኑ መረጃዎቻቸውን በአፋጣኝ እንዲያቀርቡ በኢትዮጵያ ካፒታል ገበያ ባለስልጣን ስለመጠየቃቸው በዚህኛው ሳምንት አበይት የፋይናንስ ዜናዎች የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ እኔ ገሜ ብርሃኑ ነኝ። በዚህ ቻናል በየሳምንቱ እሁድ ልክ በ9 ሰዓት የሳምንቱን አበይት የፋይናንስ ዜናዎች አጠናቅሬ የማቀርብላችሁ ነው የሚሆነው። ቻናሉን የደወል ምልክቷን በማብራት subscribe በሉ። እንዲሁም ከኢትዮጵያ ውጭ የምትኖሩ ከሆነ ደግሞ join በማለት ቻናሉን አሳድጉ። አስተያየትና ጥያቄያችሁን comment ላይ፣ like ና share ደግሞ ማድረግ እንዳትረሱ እያልኩኝ ወደ ዝርዝር ዜናዎቹ በዚህ የምገባ ነው የሚሆነው። በመጀመሪያም ግን የምንጊዜም የፋይናንስ ዜና አጋራችን ሮሃ የምንዛሬ ቢሮ በዚህ ባሳለፍነው ሳምንት የውጭ ሀገራት ገንዘቦችን ሲያገበያዩ የዋሉበትን ዋጋ በመመልከት እንጀምራለን። በሮሃ የምንዛሬ ቢሮ አንድ የአሜሪካን ዶላር በ139 ብር እየተገዛ በ141 ብር ከ78 ሳንቲም ሲሸጥ የዋለ ሲሆን ፓውንድ ደግሞ በ168 እየተገዛ በ171 ብር ከ36 ይሸጣል። የአውሮፓው ዩሮ 141 ብር እየተገዛ በ143 ብር ከ82 ሳንቲም ሲሸጥ የዩናይትድ አረብ ኤሚሬቶቹ ድርሃም በ37 እየተገዛ በ37 ከ74 ሳንቲም ይሸጣል። የቻይኒዝ ዩዋን በ18 እየተገዛ በ18 ብር ከ36 ሳንቲም ሲሸጥ ውሏል። ሮሃ የምንዛሬ ቢሮ በሀገራችን ኢትዮጵያ በብሔራዊ ባንክ ተፈቅዶላቸው ወደ ስራ ከገቡት የምንዛሬ ቢሮዎች ውስጥ ቀዳሚው ሲሆን በአዲስ አበባ ከተማ በሳር ቤት አዳምስ ፓቪሊየን ground floor ላይ እና በካዛንቺስ ማህቡባ apartment building ground floor ላይ ሁሉንም አይነት የውጭ ሀገራት ገንዘቦች መግዛትም ሆነ መሸጥ ፍላጎቶን ለማርካት በሩን ከፍቶ ይጠብቃችኋል። በቅርቡም በድሬዳዋ ብሎሰም ሆቴል ግቢ ውስጥ ስራውን የሚጀምር ሲሆን ጉዞ ካለባችሁ ዶላር ቢፈልጉና ሀገር ቤት ውስጥ ደግሞ ለእረፍት መጥተው ዶላር መሸጥ ቢፈልጉ ታዲያ ሮሃ ምንዛሬ ቢሮዎችን ጎራ ብላችሁ ጎብኙ። Description ላይ ደግሞ ባለው ስልኮቻቸው ብትደውሉ ሃሎ ብለው የምትፈልጉትን መስተንግዶ ይሰጧችኋል። ከዛ ባለፈ የቴሌግራም ቻናላቸውንም እንዲሁ ስላስቀመጥኩላችሁ join በማለት አዳዲስ መረጃዎችን፣ የምንዛሬ ዋጋቸውን በየቀኑ የሚለቁትንም እንዲሁ መመልከት ትችላላችሁ። የዚህ የፋይናንስ ዜና የምንጊዜ አጋራችን ሮሃ የምንዛሬ ቢሮ ነው። በሌላ ዜና የኢትዮጵያ ብሔራዊ ባንክና የሀገሪቱ የካፒታል ገበያ ባለስልጣን የውጭ ሀገራት ኢንቨስተሮች በአዲሱ የኢትዮጵያ አክሲዮን ገበያ የሚሳተፉበትን ማዕቀፍ በማዘጋጀት ላይ መሆናቸውን በዚህ ባሳለፍነው ሳምንት ተሰምቷል። በአውሮፓ የዘርፍ ማህበራት ምክር ቤት በተዘጋጀ አንድ ኩነት ላይ የኢትዮጵያ ኢንቨስትመንት ሆልዲንግ ዋና አለቃ የሆኑትና የቀድሞ የካፒታል ገበያው ባለስልጣን ኃላፊ የነበሩት ብሩክ ታዬ ሲናገሩ እንደተደመጠው ከሆነ የውጭ ኢንቨስተሮች በገበያው እስከ 30% ድረስ መሳተፍ የሚችሉበትን ማዕቀፍ እየተዘጋጀ መሆኑን ተናግረዋል። ምንም እንኳን በገበያው የውጭ ኢንቨስተሮች መሳተፍን የሚከለክል ሕግ ባይኖርም በአብዛኛው የውጭ ሀገራት ኢንቨስተሮች እስከዛሬ ድረስ የሰሩበትንና ትርፍ ያተረፉትን ገንዘብ ከኢትዮጵያ በዶላር መልክ ማስወጣቱ አዳጋች የነበረ ከመሆኑ ጋር ተያይዞ የኢንቨስትመንት ጉዳዩ ትንሽ አሻሚ ሆኖ ቆይቷል። አይኤምኤፍ ሰሞኑን ባወጣው አንድ ሪፖርት ላይ በኢትዮጵያ ያሉ የውጭ ሀገራት ተቋማት በሚቀጥሉት 16 ወራት ውስጥ ሙሉ ትርፋቸውን ሙሉ በሙሉ የሚያስወጡበት ማዕቀፍ በመንግስት መቀመጡን ተናግሯል። በሌላ ዜና የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው ያሳለፍነው ዓመት የበጀት ዓመት 10 ቢሊዮን ብር ኪሳራ ማስመዝገቡ ተሰማ። ይህ የኪሳራ መጠን ከፍ ያለ ቢሆንም ተቋሙ በቀደመው ዓመት ከከሰረው 28 ቢሊዮን ብር ኪሳራ አንጻር ግን ብዙ መሻሻሎች የታዩበት ዓመት እንደነበረ ተመልክቷል። የተቋሙ ኦዲት ሪፖርት እንደሚያሳየው ከሆነ ባሳለፍነው ዓመት የኢትዮጵያ መንግስት የ217 ቢሊዮን ብር የዕዳ ስረዛን ለተቋሙ ያደረገለት ሲሆን ካፒታሉንም ወደ 589 ቢሊዮን ብር ማሳደጉን እንዲሁ ተሰምቷል። ኦዲት ሪፖርቱ ላይ እንደተቀመጠው ከሆነ በምንዛሬ ዋጋ ላይ የሚመጣው መዋዠቅ ክፉኛ ከሚጎዳቸው ተቋማት ውስጥ አንዱና ዋነኛው የኢትዮጵያ ኤሌክትሪክ ኃይል መሆኑን ያስቀመጠ ሲሆን 10% የሀገር ውስጥ ገንዘብ ከሌሎች ሀገራት ገንዘቦች አንጻር ቢወድቅ የኢትዮጵያ ኤሌክትሪክ ኃይል 13 ቢሊዮን ብር ኪሳራ በአንዴ ሊያጋጥመው እንደሚችል ግምቱን በሪፖርቱ ላይ አስቀምጧል። በሌላ ዜና የዓለም አቀፉ የገንዘብ ተቋም አይኤምኤፍ አለቃ ክሪስታሊና ጆርጂዬቫ የ2 ቀናት ይፋዊ ጉብኝት ለማድረግ አዲስ አበባ ገብተዋል። በከፍተኛ ዶላር እጥረት ሲፈተን የቆየውን የኢትዮጵያን የሀገር በቀል ኢኮኖሚ ሪፎርም አጀንዳ 3.9 ቢሊዮን ዶላር በመስጠት እፎይ ያስባሉት አለቃዋ የምክረ ሀሳባቸውን አፈጻጸም የሚገመግሙ ሲሆን የኢፌዴሪ ጠቅላይ ሚኒስትርን ጨምሮ የሀገሪቱን ከፍተኛ ባለስልጣናት አግኝተው የሚወያዩ ይሆናል። በሌላ መልኩ የዓለም አቀፉ ገንዘብ ተቋም አለቃዋ የግሉን ሴክተር ተወካዮችም የምታናግር ይሆናል ተብሏል። አይኤምኤፍ በቅርቡ ባወጣው የኢትዮጵያ ድጋፍ ሪፖርት ላይ ኢትዮጵያ ለተጋላጭ ማህበረሰብ ክፍሎች ሴፍቲኔት ድጋፍ የምታደርገውን በጀት እንድታሳድግ ከተሰጣት ምክረ ሀሳብ ውጪ ሁሉንም የተቋሙን ምክረ ሀሳቦች ተግባራዊ ማድረጓን የተናገረ ሲሆን ወሳኝ የሆኑ ምክረ ሀሳቦችም በዚህ በፈረንጆቹ ዓመት መጠናቀቅ በፊት እንደምትተገብራቸው ሪፖርቱ ያትታል። በሌላ ዜና የኢትዮጵያ ባንኮች የግማሽ ዓመት አፈጻጸም ሪፖርት እንደሚያመለክተው ከሆነ የ32 ባንኮቻችን ሀብት 4 ትሪሊየን ብር ማለፉን እንዲሁ ሰምተናል። ከዚህ ሀብት ውስጥ ግማሹ የኢትዮጵያ ንግድ ባንክ ቢሆንም በግማሽ ዓመቱ ዘርፉ በአጠቃላይ ግን እድገትን ማስመዝገቡን ቀጥሏል። በተጠቀሰው 6 ወር ውስጥ የተቀማጭ ገንዘብ እድገት 23% የነበረ ሲሆን በዚህ መሰረት በ32 ባንኮች ውስጥ እስካሁን የተቀመጠው ገንዘብ 2.9 ትሪሊየን ብር መሆኑን እንዲሁ ተመልክቷል። እንደተለመደው የዚህ መጠን ግማሹ አሁንም የመንግስታዊው የኢትዮጵያ ንግድ ባንክ ድርሻ ሲሆን ከግል ባንኮች አዋሽ ባንክ 253 ቢሊዮን ብሩን፣ አቢሲኒያ 220 ቢሊዮን ብሩን፣ ዳሽን 166 ቢሊዮን ብሩን እና የኦሮሚያ ህብረት ስራ ባንክ 130 ቢሊዮን ብሩን ቁጠባ በመያዝ የግል ባንኮች በአጠቃላይ ያሰባሰቡትን ቁጠባ ግማሹን እነዚህ አራት ባንኮች ብቻቸውን ደግሞ ይዘውት እንደሚገኙ ያመለክታል። በስተመጨረሻም ማንኛውም የንግድ ተቋም ሆኖ 50ና ከዚያ በላይ በሆኑ ግለሰቦች የተቋቋመ ንግድ ከኢትዮጵያ ካፒታል ገበያ ባለስልጣን ሕጎች ጋር ተጣጥሞ እንዲንቀሳቀስ ለማረጋገጥ ሰሞኑን አዲስ መመሪያ ተላልፏል። በመመሪያው መሰረት እነዚህ በህዝብ ከተሰበሰበ ገንዘብ የተቋቋሙ የንግድ ተቋማት እስከ መጋቢት 30 ድረስ አክሲዮኖቻቸውን፣ ባለአክሲዮኖቻቸውን ስም፣ አድራሻቸውን፣ ብዛት እንዲሁም ደግሞ የአክሲዮኖቹን ዋጋ ጨምሮ ሌሎች ዝርዝር መረጃዎችን ለካፒታል ገበያው ባለስልጣን እንዲያስገቡ ጠይቋል። በአገሪቱ እስከ ቅርብ ጊዜ ድረስ ያለምንም ከልካይ የህዝብ ብርን በአክሲዮን ግዢ ስም መሰብሰብና መመዝበር የተለመደ ቢሆንም የኢትዮጵያ ካፒታል ገበያ ባለስልጣን ወደ ስራ ከገባ ወዲህ የሰነደ መዋለ ንዋይ ሽያጭ የባለስልጣኑን ፍቃድ ሳያገኙ በፍጹም እንዳይካወኑ ከመከልከሉ ጋር ተያይዞ መንገድ እየተበጀለት ነው ተብሏል። የተወደዳችሁና የተከበራችሁ ተመልካቾቼ፣ በሮሃ የምንዛሬ ቢሮ ተዘጋጅቶ የቀረበላችሁን የዚህን ሳምንት አበይት የፋይናንስ ዜናዎች እስካሁን የሰማችኋቸው ናቸው። ሮሃ የምንዛሬ ቢሮ ላይ ዶላር መግዛት መሸጥ የምትፈልጉ ከሆነ አዳምስ ፓቪሊየን ሳር ቤት እንዲሁም ደግሞ ማህቡባ አፓርትመንት ቢልዲንግ ካዛንቺስ ላይ ታገኟቸዋላችሁ። ስልካቸውን ደውሉ። ቴሌግራም ቻናላቸውንም join አድርጉ። እስከሚቀጥለው ሳምንት በፋይናንስ ዜናዎች ደግሞ እኔ መልሼ እስካገኛችሁ ድረስ ይህንን ቻናል subscribe አድርጉ፣ ለጓደኞቻችሁ share አድርጉ እያልኩ የፍሬያማነት ሳምንት እንዲሆን እየተመኘው የምሰናበታችሁ እኔ ገሜ ብርሃኑ ነኝ።